ግን በሲዳማ ክልል ያለውን በጊዜው ለመፍታት አስቸጋሪ ሆኖ ስለተገኘ ከመሰረተ ልማት ዝርጋታ ጋር በተያያዘ የምርጫ ቦርድ የላካቸው ወረቀቶች በአካባቢዎቹ በጊዜ ሊደርሱ ስላልቻሉ ምርጫው ቀጥሎ ዛሬ ጠዋት 5 ሰዓት ጀምሮ እንደሚካሄድ ነግሮን ነበረ። ይህንን በተመለከተ መረጃዎችን ሊያደርሰን ደግሞ በአለታ ወንዶ የሚገኘው ባልደረባችን ብስራት መንግስቱ በስልክ መስመራችን ላይ ይገኛል። ብስራት፣ እንዴት አድረሃል? እንግዲህ በሲዳማ ከ5 ሰዓት አንስቶ ምርጫ በድጋሚ ዛሬ የሚካሄድባቸው ቦታዎች አሉና ቀጥሎ የሚካሄድባቸው ድምጽ ያልሰጡ ሰዎች በመራጭነት የሚሳተፉባቸው ማለት ነው። አጠቃላይ ሂደቱ ምን ይመስላል? ስርጭቱ፣ የወረቀቶቹ?
እንደምን አደረሽ የሸዋ። አንቺ እንዳልሽው እንግዲህ አሁን የምገኝበት ቦታ በአለታ ወንዶ የምርጫ ክልል ውስጥ ነው። ከዚህም ቀደም እንዳልኩት እንግዲህ በሲዳማ ክልል ውስጥ ከሚገኙት 19 የምርጫ ክልሎች ውስጥ አንዱ ነው። በስሩም 111 የምርጫ ጣቢያዎች ይገኛሉ። እንግዲህ በ111ዱም የምርጫ ጣቢያዎች ውስጥ ነው እንግዲህ በተለይ የክልል ምክር ቤት ድምጽ መስጫ ወረቀት እጥረት አጋጥሞ የነበረው። እስከ ትላንትና 4 ሰዓት እና 5 ሰዓት ድረስ እኛ በተለያዩ የምርጫ ጣቢያዎች ውስጥ ነበረ እንቅስቃሴ ምልከታም ስናደርግ የነበረውና እዛ ላይም የማጓጓዝና የማዳረስ ስራ ሲሰራ ነበረ። በአለታ ወንዶ ስር የሚገኙ በአለታ ጭኮ የምርጫ ክልል ጣቢያዎች ውስጥ ጭምር ሲሰራጭ ነበር የተመለከትነውና ዛሬ ከሌሊት ጀምሮ በ111ዱም ምርጫ ጣቢያዎች በአለታ ወንዶ ምርጫ ክልል ውስጥ ማለት ነው የማሰራጨት ስራ ሲከናወን ተመልክተናል። እንግዲህ አቶ እንዳለ ሙሉጌታ የምርጫ ክልሉ የምርጫ ቦርድ አስተባባሪ እንደነገሩን ከሆነ ዛሬ እስከ 5 ሰዓት ከመሆኑ በፊት ይህንን የማከፋፈል ስራ ጨርሰን የተቋረጠው ምርጫ የሚካሄድ መሆኑን ነግረውናል። ለሕዝብ ተወካዮች ምክር ቤት 6 አለ፣ እጩዎች 6 ቀርበዋል። የክልል ምክር ቤት ደግሞ 5 ፓርቲዎች ቀርበዋል። 30 እጩዎችም ማቅረባቸውን ጭምር ነው የነገሩን። እንግዲህ በአጠቃላይ ከ76,000 በላይ መራጮች በዚህ በ111ዱ በአለታ ወንዶ ምርጫ ክልል ውስጥ ለመራጭነት ተመዝግበዋል። ምርጫቸው ትላንትና ምርጫም ሲያካሂዱ ነበረ። እንግዲህ በአጠቃላይ እናየነው በተለያዩ የምርጫ በተለይ በአለታ ወንዶ ከተማ ውስጥ ያሉት የክልል ምክር ቤት ድምጽ መስጫ ወረቀቶች ተሰራጭተው አልቀዋል። ስለዚህ አሁን ወደ ገጠር ቀበሌዎች የማዳረስ ስራ እየተሰራ መሆኑን እና እኛም ገጠር ድረስ ገብተን ለመመልከትና ለመታዘብ ችለናል። በአጠቃላይ ያለው መረጃ ይሆናል። ከዚህ በኋላ ያሉት ደግሞ የምርጫውን ሁኔታ ፋና ቴሌቪዥን በተለያዩ የምርጫ ጣቢያዎች ተንቀሳቅሶ አለታ ወንዶ ብቻ ሳይሆን አለታ ጭኮም የምርጫ ጣቢያዎች የተንቀሳቀስን መረጃ የምንሰጥ ይሆናል።